በሀገራችን ኢትዮጵያ አንጋፋ አርቲስት ከሚባሉት አርቲስት ደበበ እሸቱ በዛሬው ዕለት እንግዲህ ህይወታቸው ማለፉ ተሰምቷል። ነገር ግን በጣም አስደንጋጭ የሆነው ነገር በህልፈታቸው በተሰራጨበት ዜና የሚሰጡ comment ኦች በጣም ብዙዎችን አስደንጋጭ ሆኗል ማለት ነው። ከህልፈቱ ጋር በጣም የሚያስደነግጥ comment እየተጻፈ ነው። ምንድን ነው ነገሩ የሚለውን አብረን እናያለን።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ እንግዲህ በድንገት መጥቻለሁ ማለት ነው። አዲስ ዜና ስለሰማሁኝ እና በዜናውም የሆነ ያስገረመኝ ነገር ስላለ እስኪ ለቤተሰቦቼ ጋር ማውራት አለብኝ ብዬ ነው በሰበር የመጣሁት ማለት ነው። ሀባይቢ እና ቪዲዮውን like ማድረጋችሁን አትርሱ፣ እንዲሁም share ማድረጋችሁን አትርሱ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ አብራችሁን ቆዩ ላለሁ እና ውድ ቤተሰቦቼ በምስሉ ላይ የምታዩት አርቲስት እንግዲህ አርቲስት ደበበ እሸቱ ይባላል። ሁላችሁም ታውቁታላችሁ ብዬ አስባለሁ። ያው በኢትዮጵያ አንጋፋ ከሚባሉ አርቲስቶች አንዱ ነው። ነገር ግን በዛሬው ዕለት ከዚህ ዓለም በሞት እንደተለዩ እየተሰማ ይገኛል። ነገር ግን የህልፈቱ ዜና በተሰጠበት comment ኦች በጣም ሰውን እያወዛገቡት ይገኛሉ። በጣም አስደንጋጭ comment ነው ከስር እየተጻፈ ያለው ማለት ነው። እንደሚታወቀው እንግዲህ አርቲስት ደበበ እሸቱ ከሰዎች ከቅርብ ጊዜ ወደዚህ ሰዎች ጋር ትንሽ ተቃራኒ የሚሆን ሀሳብ ሲገልጹ ቆይተዋል። ነገር ግን አሁን የህልፈታቸው ዜና ሲነገር comment ኡ ላይ በጣም ሰዎችን ግራ የሚያጋባ ነገር ነው እየተጻፈ ያለው ማለት ነው። የምር በጣም ነው የሚያስደነግጠው። ይህን ያክል ለምንድን ነው ሰው አንድ ጊዜ ህይወቱ ካለፈ ምንም የማይመለስ ነገር ነው። በቃ የምር እኔ በጣም ነው የደነገጥኩትኝ። ብዙዎቹም እንደደነገጡ ያስታውቃል። አንዳንድ comment ኦች ላይ አይቼ ነበር ማለት ነው። እና ይህን ያክል ነው ሰው አንድ ጊዜ ከጠመደ፣ አንድ ጊዜ የዛን ሰው ክፉ ነገር ከተቀበለ በቃ ልቡ አንዴ የተቀበለ ነው፣ አእምሮውን ስለሚያሳምነው ማለት ነው። እና እንግዲህ ይህ አርቲስት ወደ አኼራ ወደማይቀረው ሀገር ሂደዋል። ነገር ግን ያው ለቤተሰቦችም በጣም ልብ የሚሰብር comment ነው እየተሰጠ ያለው። በዚሁም አጋጣሚ እንግዲህ አንዴ ሰው ከሞተ ይህን ያክል ብዙም ለቤተሰብም የሚተርፍ comment አስተያየት ባንሰጥ ባይ ነኝ። የሆነ ነገር ሆኗል። አንዴ በህይወት ስንኖር ከሰው ጋር የማያመሳስለን ነገር በብዙ ነገር ይኖራል። ነገር ግን ሰው ከሞተ በቃ ሞተ ነው፣ የማይመለስ ነገር ነው። ነገር ግን ለሰዎች ብዙ ለቤተሰብ ብዙ ጠባሳ ያስቀምጣል ብዬ አስባለሁ እኔ እንደራሴ ማለት ነው። እና ብዙዎቹ በጣም የሚያስጠላ በቁም ሲኦል ቢሆን ኑሮ ጥሩ ነበር፣ ወደ ሲኦል መጣህ ይበልህ ምናምን በቃ በጣም የሚያስጠላ የሚያስጠላ ነው። ይህን ያክል የምር በጣም ነው የሚያስደነግጠው comment ኡ ማለት ነው። እና እንግዲህ ፈጣሪ ይቅር ይበላቸው ነው የምንለው።
Commentator ኦችን ማለት ነው። ሁላችንም ወደዛው ነን። ነገር ግን እኔ የተረዳሁት ከዚህ ከሁሉም ነገር የተረዳሁት ምንድን ነው ታውቃላችሁ? Social media ን ስንጠቀም ወይም ደግሞ ለሕዝብ የምናስተላልፈው ነገር የሰዎችን ልብ የሚሰብር ባይሆን ወይም ደግሞ አንዳንድ ጊዜ የራሳችንን ሀሳብ ብቻ ስንገልጽ የሌሎችን ይቀበሉታል ወይስ አይቀበሉትም፣ ይሄ ነገር ሰዎችን ይጎዳል ወይ፣ ሰዎች ጋር ምን አይነት ተቀባይነት ነው ያለው ብለን አስበን ብናስተላልፍ እላለሁ። የምር በጣም ነው ልብ የሚሰብረው። ሰውየው አንዴ ሞቷል፣ ቀጥ ብሎም አያይም። ነገር ግን ለቤተሰብ በጣም ልብ የሚሰብር comment ነው እየተሰጠ ያለው ማለት ነው። እና በተለይ ሰው ሲሆን፣ ሽማግሌ ሲሆን ይህን ያክል በጣም ነው ልብ የሚሰብረው። ብቻ አላቅም። የምር እኔ በጣም ነው የደነገጥኩት comment ኡን ሳይ ማለት ነው። በጣም ማለት ይሄ እንደዚህ የማትጠብቁት comment ስታዩ፣ ያው በሀገራችን የተለመደው ነገር ሰው ሲሞት፣ ጥሩ ሰው ሲሞት በጣም ሰው ሁላ comment ሁላ በቃ የሆነ ውስጥን የሚጎዳ ነገር ምናምን የሚያሳዝን ነገር ነው የሚጻፈው። ዛሬ ግን በጣም የሚያስደነግጥ፣ ይህን ያክል ምን አድርገው ነበር እስከምትሉ የሚያስደነግጥ ዜና ነው እየተሰማ ያለው ማለት ነው። Comment ነው እየተሰማ ያለው። እንግዲህ ምንም ማድረግ አይቻልም። የምር እናንተ ብትሆኑ ምን ታደርጋላችሁ? ማለት ይሄ ነገር እኔ አስደንግጦኛል በነገራችን ላይ ማለት ነው። እና አብሶ የመጨረሻችንን አላህ ያሳምርልን እላለሁ። በጣም ከባድ ነው ይሄ social media የሚባል ነገር፣ የያዘውን ነገር አይለቅም። አንዴ ሰው አፍ ከገባችሁ ወይም ደግሞ የሰው ተቃራኒ፣ የ audience ተቃራኒ፣ የህዝብ ተቃራኒ ከሆናችሁ በቃ መቼም ቢሆን አይለቃችሁም ማለት ነው። እና በጣም ነው የደነገጥኩት ማለት ነው። ያው እንደሚታወቀው እንግዲህ በቅርቡ የ50 አመታቸውን፣ የትዳር 50 አመታቸውን ከባለቤታቸው ጋር ማክበራቸውን ይታወቃል። እናም እንግዲህ ሲቀልዱም ታገቢኛለሽ ወይ ምናምን እያሉ ባለቤታቸውን ሲጠይቁ ነበረ። ነገር ግን እንግዲህ ያው ፈጣሪ ያለው ሆነና 50 አመት ድረስ ከዚህም በኋላ አትኖሩም ብሎ ወደማይቀረው ሀገር ሂደዋል ማለት ነው። በሰሞኑ ባደረባቸው ህመም ምክንያት እንግዲህ በሕክምና ሲታገዙ ቆይተው ዛሬ ህይወታቸው ማለፋቸው ተሰምቷል። ነገር ግን ሚዲያውን እያጨናነቀው ይገኛል ማለት ነው። በጣም በሚያስደነግጥ ሁኔታ ማለት ነው። የምር በጣም ነው የሚያስደነግጠው። በአሁኑ ጊዜ ሚዲያ ላይ መውጣት ማለት በጣም ከባድ ነገር ነው። ማለት risk ነው። በቃ በጣም ያያችሁ ከሆነ አሁን ቲክቶክ ላይ የሚወራው ነገር ምናምን በቃ ጠብቆ የሚያወራ ሰው የለም። ማንኛውም ሰው እንደመጣለት ነው የሚያወራው። እንዴት ነው ሰፈር ላይ ቡና ለመጠጣት ተሰብስቦ የሚያወሩት ወሬ ያን ያክል እስከሚሆን ድረስ ማለት ነው። ሰው ሚዲያ ላይ መውጣቱን ረስቶታል እና በጣም ነው የሚያስደነግጠው ማለት ነው። እና የምር ያንን ሳስብ በዚህ በአርቲስት ደበበ እሸቱ በጣም ነው የደነገጥኩት ማለት ነው። ደግሞ ትልቅ ሰው ሲሆን በጣም ነው የሚያስደነግጠው። ማለት ወጣቶች እንኳ ሲሆኑ ያው የእድሜም ነገር ነው ምናምን እያላችሁ ያው እያየን ነው ቲክቶክ ላይ የሚታየው ወሬ ማለት ነው። እና የምር እኔ በጣም ነው የደነገጥኩት። አላህ ሰው ፊት ሰው አፍ አያስገባን፣ እኛንም ሰዎችን የሚያስከፋ ነገር ከመናገር አላህ ይጠብቀን እላለሁኝ። የምር እኔ በጣም ነው የደነገጥኩት። ቢስሚላ፣ ይህን ያክል በሰው አሳዛኝ ዜና ተብሎ ከሌ ከሌ እንደዚህ ሞተ፣ ህይወታቸው ዛሬ አለፈ፣ ወደ ከዚህ ዓለም በሞት ተለዩ የሚል ዜና ተሰራጭቶ comment ላይ በጣም የሚያስደነግጥ comment ሲሰማ በጣም ነው ልብ የሚሰብረው ማለት ነው። እና እኔ በጣም ነው የደነገጥኩት። ሀቂቃ አላህ መጨረሻችንን ያሳምርልን። ማለት አንዳንዴ ሙታችሁም ሰው ሲያዝንላችሁ አላህ ይማረው ፈጣሪ ይማረው ማለትም የሆነ ለቤተሰብም የሆነ ደስታ ነው እላለሁኝ እኔ በራሴ ማለት ነው። እና የምር እኔ በጣም ነው የደነገጥኩትኝ። ሰዎችም ብዙዎችም አይቻለሁ፣ በ comment ኡ የሚደነግጥ ሰው አለ ማለት ነው። ይህን ያክል አንዴ ሰው ሙቷል በቃ ይህን ያክል እኛም ወደዛው ነን ላይመለስ ነገር ይህንን comment ብታቆሙ የሚሉ ብዙዎች አይቻለሁ ማለት ነው። እና የምር እኔ በጣም ነው የሚያስደነግጠው comment ኡ። ሰው በሞተበት ሰዓት በሞተበት ቀን ይህንን ነገር ይህንን comment መስማት ለቤተሰብ በጣም ከባድ ነው እላለሁ። እንኳን ለቤተሰብ አይደለም ቀርቶ ለ audience ራሱ ለሚሰማ ሰው በጣም ነው ያስደነግጠው ማለት ነው። ብቻ አላህ መጨረሻችንን ያሳምርልን እላለሁ። በዚች ዓለም ላይ ኑረን ወደ አኼራ ስንሄድ ስማችን በጥሩ ነገር ሲወሳ ለልጆቻችንም ለቤተሰብም ደስ ይላል። ያ ሰው እኮ ጥሩ ሰው ነበር፣ እንደዚህ እንደዚህ ከሰው ጋር እንደዚህ እኮ ከሰው ጋር ያለው አቀራረብ ለሰዎች የሚያዝን ነው እንደዚህ ሲባል በጣም ነው ደስ የሚለው። በዚህ ልክ ግን አስደንጋጭ comment መስማት ማለት በጣም ነው የሚያሳዝነው ማለት ነው። የምር እኔ በጣም ነው የደነገጥኩት። ብቻ አላቅም ምን እንደምላችሁ ማለት ነው። حبايبي አላህ የመጨረሻችንን ያሳምርልን ነው። አሁን ያው ታውቃላችሁ ጊዜው ነው። ሁሉም ነገር ካሜራ ላይ ነው የሚወጣው። ሁሉም ነገር ሚዲያ ላይ ነው። ሚዲያ ደግሞ እንግዲህ የያዘውን ነገር አይለቅም። በተለይ በተለይ ይሄ የሀገር ጉዳይ ሲሆን ወይም ደግሞ የሆነ ጎጠኝነት ምናምን ነገር ሲሆን በጣም ነው የሚያስጠላው ማለት ነው። እና ከሰዎች ተቃራኒ መሆን፣ ከአብዛኛው ሰው ተቃራኒ መሆን በጣም ነው የሚያስጠላው። ማለት ሁሉም ሰው የራሱን ሀሳብ ማሰራጨት ይችላል። ግን ደግሞ እንደዚህ ከሰዎች ብዙ ራቅ የሚያደርገንን ነገር ባናስተላልፍ እላለሁኝ። የምር እኔ በጣም ነው የደነገጥኩት ማለት ነው። እና አላህ መጨረሻችንን ያሳምርልን። ዋናው መጨረሻው ሲያምር ነው እና በዚህ ልክ መስማት ማለት ለቤተሰብ ራሱ ከባድ ነው። ሀዘናቸውን ሌላ ጭማሪ ሀዘን ያደርገዋል ብዬ አስባለሁ ማለት ነው። እና የምር እኔ በጣም ነው የደነገጥኩት ማለት ነው። እና ብቻ አላህ የሁላችንንም መጨረሻ ያሳምርልን፣ ሀገራችንንም ሰላም ያደርግልን። እንደዚህ በተለይ ትልቅ ሰው ስትሆኑ ከዛ ሰው ብዙ ነገር የምንማረው ነገር አለ። አባባ እኮ እንደዚህ ነበሩ፣ ጥሩ ሰው ነበሩ፣ ወይም ደግሞ ከሳቸው የተማሩትን ነገር ምናምን ማውራቱ ነው ደስ የሚለው። በዚህ ልክ ተቃራኒ የሆነ ነገር መስማት ለቤተሰብም ለሰውም በጣም የሚያስደነግጥ ነገር ነው ማለት ነው። ብቻ በተቻለን አቅም ከዚህ ብዙ ነገር ልንማር እንችላለን፣ መማርም አለብን። እየመረጥን ብናስተላልፍ እና حبايبي ይቅርታ ስልክ ገብቶብኝ ነበር። እና ምን ትላላችሁ እናንተስ በዚህ ሀሳብ ላይ ምን ሀሳብ አላችሁ? ሀሳባችሁን አስቀምጡ ማለት ነው። ማለት የእናንተ ቤተሰብ ቢሆን ምን ይሰማችኋል? በሞቱ ዜና በህልፈቱ ዜና ስር comment አስተያየቱ ልባችሁን የሚሰብር ነገር፣ በቁሙ ነበር ሲኦል መግባት ያለበት ወይም ደግሞ ሲኦል እንኳን ደህና መጣክ ይበልህ ምናምን አይነት comment ቢጻፍ በጣም ነው ልብ የሚሰብረው። የምር ማለት አላቅም። ያው እኛ ባህላችንም ነው፣ ሀበሻ ስትሆኑ ባህላችንም እንደ ልምድ ነው። ያኔ ብቻ አላቅም የምለውን ነገር ግን የምር እኔ በጣም ነው የከበደኝ።
መተዛዘን፣ መተሳሰብ ባህላችን ነው። ሰውም ሲሞት ያው ከአረቦችም ሊሆን ይችላል የሆነ ለየት ያለ ነገር አለን። ሰዎችን በማስተዛዘን የሰዎችን ሀዘኑ እንዳይጎዳቸው በብዙ ነገር ነው ስንተባበር የኖር ነው። እንደዚህ አይነት ነገር ሲመጣ የምር ማለት ያለመድነው ነገር ሆኖ ይሁን አላውቅም፣ ብቻ እኔ በጣም ነው ያስደነገጠኝ ማለት ነው። እና በዚህ ልክ መስማት ማለት በጣም ከባድ ነው። እና አላህ መጨረሻችንን ያሳምርልን ነው የምለው። እናንተም ሀሳባችሁን አስቀምጡ። የምር ምን ትላላችሁ? ይሄ ነገር ያው ሰምተንም ብዙም አልተለመደም እንደዚህ አይነት ነገር መስማት። ያው ሀበሻም ስትሆኑ ሰው ሲሞት ማዘን፣ የምናውቀው ሰው ሲሞት ማዘን እንደዛ ነው የተለመደው። እና የምር እኔ በዚህ ልክ አልጠበቅኩም። ማለት አንድ ሰው ጥፋት ሊኖረው ይችላል፣ ከሰዎች ጋር ተቃራኒ ነገር ሊያወራ ይችላል። ግን ደግሞ ከሞተ ሞተ ነው በቃ። ይሄን ያክል እንደዚህ አይነት ልብ የሚሰብር ነገር መናገሩ ጥቅም አለው ብዬ አላስብም። ማለት ነገም በእኔ ነው፣ ነገ በእኔ ማለት ይኖርብናል። ነገ የሚፈጠረውን አናውቀውም። ነገ የምናወራውን የሆነ ስህተት ልንፈጥር እንችላለን። የሆነ ነገር ልናደርግ እንችላለን። መቼም ሰው ከመሳሳት አያልፍም። ይህን ያክል ልብ የሚሰብር ነገር በሞቱ በተሰማበት ቀን የቤተሰብን ሀዘን ተደራቢ ሌላ ሀዘን መፍጠሩ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። እና አላህ ለሁላችንም ልቦና ይስጠን፣ መጨረሻችንን ያሳምርልን፣ ከሰዎች አፍም አላህ ይጠብቀን እላለሁኝ። የምር በጣም ከባድ ነው። እንግዲህ ለቤተሰቦቻቸው መጽናናት እንመኛለን። መጽናናትን ይስጣቸው። ሀገራችንን ሰላም ያደርግልን፣ ጥሩ ጥሩን ነገር ያሰማን እላለሁኝ። እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። ክበሩልኝ ሀባይቢ። ከእንደዚህ አይነት ዜና መስማት አላህ ይጠብቀን እላለሁ። እንግዲህ ቪዲዮውንም share አድርጉት ማለት ነው። ሀሳባችሁን እያስቀመጣችሁ ምን አይነት ሀሳብ ምን አይነት ስሜት ይሰማችኋል? ይህን አይነት ነገር ስትሰሙ በጣም ከባድ ነው። ብቻ ይበቃችኋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ